ሰላም፣ እግሮት መጥፎ ጠረን እያመጣ ተቸግረዋል? ምክንያቱን እነግራችኋለሁ። አብራችሁን ቆዩ። ዶክተር ቢኒያም ፍስሐ ነኝ። መጥፎ የእግር ጠረን እንዲኖረን ከሚያደርጉ ነገሮች ውስጥ በዋናነት እግር ላይ የሚገኙ ፈንገሶች ይጠቀሳሉ። እነዚህ ፈንገሶች ከሰው ወደ ሰው የሚተላለፉባቸው ምክንያቶች አንደኛ፣ በባዶ እግር የህዝብ መታጠቢያዎች፣ በመዋኛ ገንዳዎች ውስጥ መራመድ፣ ፎጣዎችን፣ ካልሲዎችን ወይም ጫማዎችን ከሰዎች ጋር መጋራት፣ ጠባብ እና ጥብቅ አድርገው የሚይዙ ጫማዎችን ለረጅም ሰዓታት መልበስ በፈንገስ መተላለፍ እንዲኖር ያደርጋል። ምልክቶቹ ምንድን ናቸው? በእግሮቻችን ጣቶች መካከል ማሳከክ፣ የቆዳ መፈርፈር፣ ማቃጠል ሲኖር ከዚህ በተጨማሪ እነዚህ ፍርፋሪዎች መጥፎ ሽታ ሊኖራቸው ይችላል። በዋናነት በአራተኛውና በአምስተኛው ጣቶቻችን መካከል በምስሉ ላይ እንደምትመለከቱት አይነት የቆዳ መፈርፈር ይከሰታል። የቆዳ ፈንገስ ወይንም የእግር ፈንገስ ሕክምናው ምን ይመስላል? ጸረ ፈንገስ ክሬሞችን ወይንም powder ኦችን ከፋርማሲ ውስጥ በመግዛት መጠቀም እንችላለን። ከዚህ በተጨማሪ እግራችንን በደንብ ከታጠብን በኋላ በደንብ ማድረቅ ይኖርብናል። እንዲሁም ካልሲዎችን፣ ጫማዎችን፣ ፎጣዎችን ከሰዎች ጋራ መጋራት ማቆም ይኖርብናል። በእነዚህ በሚቀቡ መድኃኒቶች ለውጥ ካላገኙ ሐኪሞች በአፍ የሚወሰድ ጸረ ፈንገስ መድኃኒቶች ሊያዙሎት ይችላሉ። በመጨረሻም ሁል ጊዜ እግሮትን በደንብ ያድርቁ፣ ጫማዎትን፣ ካልሲዎትን፣ ፎጣዎትን ከሰው ጋራ መጋራትን ያቆሙ። በህዝብ መታጠቢያዎች እንዲሁም በዋና መዋኛ ቦታዎች ላይ ባዶ እግሮትን አይራመዱ። ሰላም።